ፕሮግራም ተከታታዮቻችን፣ ይህ በኢትዮጵያ ቃለ ሕይወት የሕይወት ቴሌቪዥን እና በ Family Renewal በጋራ ትብብር በየሳምንቱ ወደ እናንተ የሚቀርበው የቤተሰብ ፕሮግራማችን ነው። ዛሬ ለየት ባለ setting ውስጥ ሆነን ለየት ባለ ርዕሰ ጉዳይ፣ በተለይም ደግሞ ላለፉት 2-3 ወራት የጀመርነው ሁለንተናዊ ሕይወትን የተመለከተ ዝግጅታችንን፣ ከዛ ከሁለንተናዊ ሕይወት ውስጥ ደግሞ አንዱ አካል ስለሆነው ስለ አእምሮ ጤና የምንነጋገርበት ቦታ ላይ ነው የምንገኘው። ክቡር እንግዳችንን እንግዲህ እያስተዋወቅን ከዛ በኋላ በጥያቄና መልሶች በውይይቶቻችን የዛሬ ርዕሰ ጉዳያችንን እናያለን። የዛሬ እንግዳችን ወደ እናንተ ይዘን የምንቀርበው እንግዲህ ዶክተር ዮናስ ባህረ ጥበብ ይባላሉ። በጣም ብዙ ነገር አላቸው። ከብዙ በጥቂቱ እንግዲህ የቻልኩትን አደርጋለሁ። Associate professor ናቸው በ psychiatry በአዲስ አበባ ዩኒቨርሲቲ፣ እንዲሁም ደግሞ የህይወት ዘመን ተሸላሚ ናቸው በኢትዮጵያ psychiatrist ማህበር የተበረከተላቸው። ከሁሉም በላይ እዚህ የምንገኝበት facility ደግሞ ስጦታ የአእምሮ ጤና ሕክምና እንክብካቤና ማገገሚያ ማዕከል ነው። የዚህ ማዕከል መስራችም CEO ም ሆነው ዋና ዳይሬክተር ሆነው ይህንን ስራ እየመሩ ናቸው። በሀገራችን እንግዲህ በተለይም በግሉ የጤና ዘርፍ በተለይም በአእምሮ ሕክምና ላይ ቀደምት ሆነው እየሰራ ያለ ማዕከል ነው። በዚህ ማዕከል ውስጥ ምን አይነት አገልግሎቶች ይሰጣሉ የሚሉት ሰፊ ሀሳቦች አሉ። ግን በተለየ መልኩ ዛሬ ላይ አእምሮ ጤና ምንድን ነው፣ ከዛም ደግሞ ዘለግ ስንል ከአእምሮ ጤናዎች ውስጥ ዘለቅ እያልን ደግሞ particular የሆኑ ወይም ደግሞ ነጠላ ርዕሰ ጉዳዮች ላይ እያተኮርን እንወያያለን። በተለይም ለወንጌላውያን አማኞች ቀጥተኛ ለሆነው audience ኣችን ብዙ ጊዜ ባልተለመደ መልኩ የአእምሮ ጤና ጉዳይን በደንብ ስር ሰደን መረዳቱም እይታውም ላይ ግንዛቤ ማስረጽ አለብን በሚል ነው ይሄንን ፕሮግራም እኔና አብራኝ ባልደረባዬ ዶክተር ሰርካለም በቀለ እንግዲህ co-host ሆነን ይሄንን ሁለንተና ህይወት እያዘጋጀን ያለ ነው። ጥሩ ትምህርቶችን፣ ጥሩ ነገሮችን፣ ገንቢ ሀሳቦችን፣ ጠቃሚ ነገሮችን እንደምታገኙ ተስፋ እናደርጋለን። ዶክተር ዮናስ በድጋሚ እግዚአብሔር ያክብርህ፣ እጅግ በጣም እናመሰግናለን። ውድ ጊዜን አክብረህ፣ የተጣበበ ሰዓት ነው፣ በጣም እንረዳለን። እዚህ ግቢ ውስጥ ከገባን ጊዜ ጀምሮ ያለውን ሩጫ እናያለን። ያንተን ሩጫ ደግሞ እዚህ ውስጥ ስንጨምረው ለእኛ የሰጠህን ሰዓት በጣም ውድ ነውና እግዚአብሔር ያክብርህ፣ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ። አክብራችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
እስቲ መጀመሪያ ራስን በደንብ አስተዋውቅልን። ዶክተር ዮናስ ማን ነው? ቤተሰቡን፣ ከዛ ደግሞ የትምህርትህን፣ ከዛ የስራህን።
እኔ ዶክተር ዮናስ ባህረ ጥበብ እባላለሁ። አሁን እየሰራሁት ያለሁት ስራ በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ውስጥ መምህር ነኝ። ጥቁር አንበሳ ሆስፒታል ውስጥ ደግሞ እንደ አእምሮ ሐኪም ሆኜ እሰራለሁ እና በአእምሮ ሕክምና ከ20 ዓመት በላይ አገልግያለሁ። አማኑኤል ሆስፒታል ሰርቻለሁ ለረጅም ዓመት፣ 8-9 ዓመት ሰርቻለሁ። ጳውሎስ ሆስፒታል ሰርቻለሁ፣ 2-3 ዓመት ሰርቻለሁ። የካቲትም እንደዚሁ አንድ ዓመት ያህል ሰርቻለሁ። ከዛ በኋላ ካናዳ ሄጄ fellowship በአእምሮ ሕክምና ላይ፣ በህፃናትና ወጣቶች የአእምሮ ህመም ላይ fellowship ሰርቻለሁ። በተጨማሪም ደግሞ medical education ላይ ማስተርስ ፕሮግራም ተከታትዬ masters degree አለኝ። Medical education እንግዲህ education እንዴት ነው አስተማሪ መሆን፣ ዝም ብሎ አስተማሪ መሆን አይቻልም እና አስተማሪ ለመሆን educator መሆን ይፈልጋል እና education ላይ focus አድርጌ ስራዎችን ሰርቼ አሁን በተለይ ጥቁር አንበሳ ሁለቱንም ነገር ነው እየሰራሁት ያለሁት እና የአእምሮ ሐኪምም ነኝ። በዚህ ላይም ደግሞ ለ education ስልጠና፣ ለሐኪሞች የሚሰጡ ስልጠናዎችን እሱን እያካሄድኩ ነው ያለሁት። ስጦታ ተጨማሪ ነገር ነው እንግዲህ በትርፍ ጊዜያችን በ interest ኣችን passion ኑ ስላለን፣ የተሻለ ነገር ደግሞ መስራት ስለምንፈልግ፣ ለማህበረሰቡ የተሻለ ሞዴልም ለማምጣት እንድንችል በጎን የፈጠርነውና የተለያዩ ነገሮችን experiment የምናደርግበት የአእምሮ ሕክምና ማዕከል ነው። ይህን የአእምሮ ሕክምና ማዕከል ከመሰረትነው ጀምሮ፣ ስንጀምረው በጣም በትንሹ ነበር።
ግን እያደገ አዳዲስ ነገሮች እያመጣን በአሁኑ ጊዜ ወደ 150 ሰራተኞች የራሱ ሰራተኞች አሉት። ወደ አራት የራሱ full time psychiatrist ኦች አሉት። እንደዛ እያለ እያደገ እያደገ የመጣ ግን ሲጀመር በ part time የተሰራ ነው። አግብቻለሁ። ሁለት ልጆች አሉኝ። የአንድ ወንድ ልጅ እና የአንድ ሴት ልጅ አባት ነኝ።
በጣም ነው የምናመሰግነው። ስንት ዓመት ሆነው? 22ም ነበር ሲጀመር።
አዎ፣ totally ወደ 20 ዓመቱ ነው።
20 ዓመቱ ነው።
ዓመቱ ነው።
ቀደምት ከሚባሉት ነው።
አዎ።
Private።
አዎ፣ የመጀመሪያዎቹ የአእምሮ ሕክምናን በግል መስራት ይቻላል ወይ ተብሎ እንደ experiment የወጣ ነገር ነው። እንደዛ የወጣ ነገር ነው።
እናመሰግናለን። እሺ፣ ወደ ጠቅላላው እንግባና እንደው በጥቅሉ የአእምሮ ጤና ስንል ምን ማለታችን ነው? ምን ምን ያካትታል የሚለውን ደግሞ እስቲ።
እንግዲህ የአእምሮ ጤና ሲባል እንግዲህ ጤና ለሁለት ነገር ነው። አካላዊ ጤና አንዱ ራሱን የቻለ ነገር አለ። ሁሌም የምንዘነጋውና ደግሞ ትኩረት የማንሰጠው የአእምሮ ጤና የሚባል ነገር አለ። ብዙ ጊዜ ስለ አካላዊ ጤናችን ነው የምንጨነቀው። ሲወጋን፣ ሲፈልጠን፣ ሲቆርጠን፣ ራሳችንን ሲያመን ሁሌም አካላዊ ጤና ላይ በጣም ትኩረት እንሰጣለን። የአእምሮ ጤና የተባለ ግን ራሱን የቻለ ነገር አለ። የአእምሮ ጤና በጣም ሰፋ ያለ concept ነው። ግን እንደው በሶስት ነገሮች፣ በሶስት framework ኦች ማየት ይቻላል እና አንደኛው በሀሳብ፣ ሁለተኛው በባህሪ፣ ሶስተኛው በስሜት። እነኚህ ሶስቱ ነገሮች ናቸው። ሀሳብ፣ ስሜት እና ባህሪ ሁሉ ነገር የሁሉ የአእምሮ አስተሳሰባችን፣ እንቅስቃሴዎቻችን በባህሪ፣ በስሜትና በሀሳብ ነው የሚገለጹት። እና አእምሮ ጤነኛ ነው፣ አእምሮ ጤና በጥሩ ሁኔታ እየሄደ ነው፣ አንድ ሰው አእምሮ ጤነኛ ነው ከተባለ ሀሳብ፣ ስሜትና ባህሪ እየተናበቡ ለሰውየው፣ ለግለሰቡ በሚጠቅም ሁኔታ ማህበረሰቡን ሳያውኩ እየሄዱ ነው፣ በትክክል እየሄዱ ነው ማለት ነው። የአእምሮ ጤና ታውኳል ከተባለ ግን ሀሳብ እና ባህሪና ስሜት እርስ በርሳቸውን በትክክል መናበብ አቁመዋል። አንደኛው ወይም በጣም በጣም በተጋነነ መልኩ ነው እየተሰማው ያለው። ስለዚህ አንዱ ደግሞ ሲታወክ ሌላውንም ያውካል እና ምን እንላለን? ሀሳብ፣ ስሜት እና ባህሪ በጣም አንዱ አንዱን affect ያደርጋል እና ይሄ በአማርኛ ምን ሊባል እንደሚችል አላውቅም፣ ግን reciprocal relationship አላቸው። አንዱ አንዱን እንትን ያደርጋል እና ስሜታችን የሀሳባችን ነጸብራቅ ነው። በአእምሮ የማስበው ነገር ነው ስሜቴን የሚገልጸው እና ባህሪዬ የሀሳቤ ነጸብራቅ ነው እና ስሜት፣ ሀሳብ እና ባህሪ በጣም የተያያዙ ነገሮች ናቸው። አንደኛው አንደኛውን እንደፈለገ ሊያደርገው ይችላል እና የአእምሮ ጤና ስንል እነኚህ ሶስቱ ነገሮች በትክክል እየተናበቡ እየሄዱ ነው ወይ? እና ምንም አይነት የአእምሮ ህመም፣ እንግዲህ ብዙ ወደ 360 የአእምሮ ህመም አለ እና የአእምሮ ህመም ልንረዳ የምንችለው በእነኚህ ሶስቱ ነው። ሀሳብ ላይ ምን አይነት ጫና አለው? ባህሪ ላይ ምን አይነት ጫና አለው? ስሜት ላይ ምን አይነት ጫና አለው? ስሜትና ባህሪ እንዴት በትክክል እንዳይናበቡ ያደርጋል የሚለው ነገር ስለ አእምሮ ጤናን በትክክል ይገልጸዋል። ምናልባት እንደው አስፍቼው ከሆነ ይሄ ነው።
ከነዚህ እንግዲህ መገለጫዎቹ አይነቶቹን በጣም እንግዲህ በብዙ መቶዎች ናቸው። እንደው በጣም የተለመዱት common የምንላቸው፣ most common፣ በብዛት ተገላጭ የሚሆኑትን እስቲ ለምሳሌ ብናነሳቸው።
እንግዲህ የአእምሮ ጤና ስንል ለሰውም ይገርመዋል። አሁን አንድ ሰው አእምሮውን ታመመ ሲባል ከአእምሮ ጤና አገልግሎት ውጭ የሆነ ሰው የሚያስበው ምንድን ነው? ጨርቁን ጣለ፣ ሰው ተማታ፣ ደበደበ፣ እንደዚህ ያደረገ እንዲያረገ ነው። እሱ በጣም ጥቂት ነው። ምናልባት 2% ቢሆኑ ነው ከአእምሮ ታማሚዎች። 98% ኡ ልክ እንደኔና እንዳንቺ በጣም ጥሩ የለበሱ፣ የሚያወሩ፣ የሚጫወቱ፣ ቤተሰባቸውን የሚመሩ ግን ምናልባት እንቅልፍ የሚያጡ ሰዎች ሊሆኑ ይችላሉ። ምናልባት ደግሞ ተስፋ የሚቆርጡ፣ የሚያዝኑ፣ ሁሉ ነገር የሚያስጠላቸው፣ መኖር የማይፈልጉ ሰዎች ሊሆኑ ይችላሉ። ወይም ደግሞ በትንሽ በትልቁ የሚደነግጡ፣ ቷ ብሎ መደንገጥ፣ ልባቸውን የልብ መምታት መጨመር፣ ፍርሃት ፍርሃት ማለት panic disorder የምንለው ነው። ወይም ደግሞ ሰው ፊት ማውራት የሚከብዳቸው፣ ሰው ፊት ሲቀርቡ በጣም የሚርበተበቱ፣ የሚያልባቸው፣ ይህም social phobia የምንለው ነው። እንዲህ ያለ 360 አይነት ነገር አለ። እንግዲህ ብዙ ጊዜ ምን እናደርጋለን እኛ? ለሁለት እንከፍለዋለን። ከአእምሮ ጤና አገልግሎት ውጭ የሆነ ሰው፣ ከዚህ ሙያ ውጭ የሆነ ሰው ይሄን ነገር እንዲረዳው ለሁለት ከፍለን እናየዋለን። አንደኛው ከባድ የአእምሮ ህመም፣ ሁለተኛው ቀላል። ቀላል የሚባል ነገር የለም፣ ግን ከዛኛው ጋር ሲነጻጸር ቀለል ያለ የአእምሮ ህመም ነው። እና ከባድ የአእምሮ ህመም ልክ መጀመሪያ ያልነው ነው። ራስን መሳት ይኖራል፣ ጨርቅን መጣል ይኖራል፣ ሰው መማታት ሊኖር ይችላል፣ ጎዳና ላይ መውጣት ሊሆን ይችላል፣ ለተለያዩ አደጋዎች መጋለጥ ሊሆን ይችላል። እነኚህ እንግዲህ schizophrenia፣ bipolar disorder፣ ሌሎችም psychotic disorder ኦች እዛ ውስጥ categorize የምናደርጋቸው ናቸው። ግን ሌሎችም ብዙ ይኖራሉ። ይሄ ቅድም እንዳልኩት ወደ 2% ቢሆኑ ነው። ግን ብዙዎቹ 98 percent ኡ እንደ anxiety፣ depression፣ obsessive compulsive disorder፣ ደጋግሞ አንድ ነገር ማሰብ፣ ደጋግሞ አንድ ነገር መርሳት፣ trauma ሊሆን ይችላል። በተለያዩ ነገሮች ሰዎች ያልፉና የተለያየ የወሲብ ጥቃት ሊደርስባቸው ይችላል። አካላዊ ጥቃት ሊደርስባቸው ይችላል። የተለያየ verbal abuse ሊደርስባቸው ይችላል። ከዛ trauma ውስጥ ሆነው ደግሞ ሌላ ችግር ውስጥ ለ depression፣ ለ anxiety መጋለጥ ሊሆን ይችላል። ስለዚህ ብዙና common የሆነው ነገር depression እና anxiety ነው። በተለይ በእኛ ሀገር ብዙ ሰው ለ depression የተጋለጠ ነው። ከብዙ ምክንያቱም ብዙ ነገሮቹ ድባቴ የምንለው depression የምንለው ነው። ምክንያቱም stress ኡ፣ social ማህበራዊ ጫና ሊኖር ይችላል፣ የህይወት ጫና ሊኖርባቸው ይችላል እና እነኚህ ከ poverty ው ጋር፣ ከድህነቱ ጋር ተያይዞ ብዙ ሰዎች ለ depression ኑ የተጋለጡ ናቸው። ስለዚህ እንደው ከፍሎ ለማየት ከባድና ቀላል የአእምሮ ህመም እንላለን። ግን ቀላል የምንለው የአእምሮ ህመም በጣም የከባዱን ያህል ነው። ሰውየው ራሱን ግን contain ያደርግ፣ ራሱን አይጥልም፣ ራሱን እንትን አያደርግም፣ ለሌላ ነገር ሰው ላይ አደጋ አያደርስም። በራሱም ላይ ምናልባት ብዙ ጊዜ አደጋ ላይ አያደርስ ይችላል። ግን ብዙ ይሰቃያል፣ ብዙ ይንገላታል፣ ብዙ suffer ያደርጋል። እንቅልፍ በማጣቱ ብዙ ችግር ሊፈጠር ይችላል።
እንግዲህ አሁን ስናያቸው እኔም ያው assess ሳረግ ሰዎችን የተወሰነ ጠቅሰኸዋል። ሰውየው ጋር፣ ግለሰቡ ጋር ያሉ ጉዳዮች፣ የአኗኗሩ፣ ግንዛቤው፣ የሚኖርበት ስራ፣ ቤተሰቡ፣ አካባቢው ያለው የማህበረሰቡ social፣ economical፣ political፣ ይሄ የጦርነት ሁኔታ፣ የሚሰማ ወይ ሄዶ የገጠመው ነገር ሁሉ factor ነው። በተለይ ደግሞ ይሄኛውን ዘመን ስናስብ ደግሞ የሰው ልጅ ለምሳሌ አሁን ሲፈጠር ማህበራዊ ፍጡር ነው፣ social እንትን ነው። ግን ያለው trend በከተማ አካባቢ አሁን ስናየው ወጣቶች በተለይ isolation ኑ፣ ይሄ መለየቱ፣ ከሞባይል ጋር ዲጂታል እንትን ጋር መጣበቁ፣ በዛ ውስጥ መለየትም አለ፣ ከሰው መለየት፣ የሰው ድጋፍ የሚያስፈልጋቸውንም እያጡ ነው። ከእንደገና ደግሞ ሌላ አደጋ በዛ ውስጥም attack ም እየተደረጉ ተጋላጭነታቸውም ለአይምሯቸው፣ ለጤናቸው፣ ለስብዕናቸውንም አደጋ ላይ የሚያጋልጠው ነገር እየሰፋ ነው ይሄ ነገር ያለውና ያለንበት ሁኔታ ባጭሩ ሳየው ማለት ነው። እና ዛሬ ላይ እንደው ከፍለን ብናየው የወጣቱ ተጋላጭነት ምን ይመስላል? የህፃናት የአእምሮ ጤና ችግር አለ፣ የአረጋውያን የጤና ችግር እየጨመረ ያለ አለ እና በዚህ መልኩ ደግሞ እስቲ ብታይልን።
ያው እንግዲህ በተለይ ወጣቱ መጀመሪያ የተጋላጭነት ስንል ምንድን ነው? ሰዎችን ለአእምሮ ህመም የሚያጋልጡ ነገሮች ምንድን ናቸው ካልሽ፣ ምንድን ነው የአእምሮ ህመም መንስኤው ምንድን ነው? ለምንድን ነው ሰው አእምሮውን የሚያመው ከተባለ የመጀመሪያው ግን አካላዊ ተጋላጭነት የሚባል ነገር አለ። Biological የምንለው ማለት ነው። አካላዊ ተጋላጭነት እንግዲህ ምን ምንን ያካትታል? ለምሳሌ የአእምሮ ህመም የዘር ግንድን ተከትሎ ሊሄድ ይችላል። Genetics ሊሆን ይችላል። በቃ በዘር ልንወርስ እንችላለን የአእምሮ ህመምን። ያ አካላዊ ተጋላጭነት ነው። ወይም ልጁ ተወልዶ በጭንቅላቱ ላይ የተለያየ አደጋ ሊያጋጥመው ይችላል። ያም አካላዊ ተጋላጭነት ነው። ሲወለድ ምናልባት ሆስፒታል ውስጥ ካልተወለደ ጭንቅላት ላይ የሚደርሱ የተለያዩ አደጋዎች አሉ አይደለም? እነኛ አደጋዎች ልጁ ሲያድግ ለተለያየ አካላዊ፣ ለተለያዩ የአእምሮ ህመም ሊያጋልጠው ይችላል። ስለዚህ እነኛ አሁን biological አካላዊ የምንላቸው ነገር ነው። ሌላው psychological ነው። Psychological የስነ ልቦና ተጋላጭነት አለ። የስነ ልቦና ተጋላጭነት ምን አይነት ነገር ነው? በህፃንነት ላይ የሚደርሱ የተለያዩ የአስተዳደግ ችግሮች፣ ጥቃቶች፣ ምናልባት በጦርነት አካባቢ የተወለደ ልጅ፣ በተለያየ trauma ውስጥ የሚያልፍ ልጅ፣ ቤተሰብ ብዙ የሆነና 10 11 ልጅ የሆነና በድህነት ውስጥ እያደገ እዛ ውስጥ የሚደርሱ ብዙ ብዙ ጥቃቶች ይኖራሉ። ብዙ ብዙ ተጋላጭነት ነገሮች አሉ። ከድህነቱ ጋር የተያያዙ ነገሮች ማለት ነው። የስነ ልቦና ተጋላጭነት እነኝህን ይጨምራል። Psychological የምንለው ነው። ሌላው social ነው። Social እንደ ማህበራዊ ችግሮች ማለት ነው። ማህበራዊ ችግሮች ምን አይነት ማህበራዊ ችግሮች ያሉ፣ ጦርነት ካለ፣ ድርቅ ካለ፣ መፈናቀል ካለ፣ ጎርፍ ካለ፣ ችግር ካለ፣ ቅድም ያነሳሻቸው ነገሮች፣ አሁን human being social animal ነው። ሰው ያለ ሰው መኖር አይችልም እና ሰውና ሰው አንድ ላይ መሆን አለበት ተብሎ የተባለው ነገር አሁን በ screen እና በእንትን ተተካ አይደለም። ልጆች screen ላይ ናቸው አብዛኛውን ህይወታቸውን። ከ screen የሚያገኙት ነገር ደግሞ ከእውነታው ጋር አይጣጣምም። Screen ላይ አይተው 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 ወጥተው walk ሲያደርጉ ቆሎ የምትሸጥ ሴትዮ ነው የሚያዩት መንገድ ላይ። እዛ screen ላይ ያለው ነገር ሌላ ነው፣ በጣም completely የተለያየ ነው። ስለዚህ እውነትና ከ reality ጋራ መላተም መጋጨት ይመጣል። በ screen ስለሚያድጉ፣ በ screen ስለሚኖሩ value ዎቻቸው የተለዩ ናቸው። ያደጉበት value ዎች በጣም የተለዩ ይሆኑና እነኛም value ይዘው ማህበረሰብ ውስጥ ሲገቡ ከማህበረሰቡ ጋር እንትን ያደርጋሉ። They get frustrated፣ frustrate ያደርጋቸዋል። በቃ በጣም እንትን ያደርጋቸዋል። ምክንያቱም እነሱ imagine ያደረጉና brain ኣቸው የተሰራበትን መንገድ በዛ ይሆንና ያንን ይዘው ማህበረሰቡ ጋር ሲገቡ ማህበረሰቡ በድህነት ነው የሚኖረው። ኑሮውን ለማሸነፍ ቀና ደፋ ይላል። እናት አባት ቤት ሲመጡ ስራቸውን አሸንፈው ምን ብለው ነው የሚመጡት። ልጆቹ ሌላ ዓለም ውስጥ ነው ያሉት። እነሱን ቤተሰቦቻቸውን judge ማድረግ ይጀምራሉ። ቤተሰቦቻቸውን እንዳላዋቂ ይቆጥራሉ። እነሱ እንደ ደንቆሮ፣ progressive እንዳልሆኑ፣ ከዓለም እንደተለዩ አድርገው ይቆጥራሉ። በቤተሰብና በልጅ መካከል ትልቅ ችግር ይፈጠራል። ያ ልጆችን ለምን ይዳርጋቸዋል? ያ frustration ስላለ frustration ኣቸውን ለመወጣት ወደ ሱስ ይሄዳሉ። በቃ እኩል calm የሚያደርጋቸው ነገር እሱ ነው። Frustration ስላለ ይጨነቃሉ፣ ይጠበባሉ፣ ይደብራቸዋል ምናምን። ስለዚህ አማራጭ ምንድን ነው? እንደ ማንኛችንም self treatment ራሳቸውን ማከም ይፈልጋሉ። So እዛ ላይ ጉግል ሲያደርጉ የሚያዩት ነገር weed አጨስ ሊሆን ይችላል። Weed ሲያጨሱ calm ያደርጋቸዋል። ወይ የሆነ ነገር አንስተው ሲወስዱ calm ያደርጋቸዋል። Self treatment ማለት ይሄ ነው። ራሳቸውን እያከሙ ጭንቀታቸውን እያረግባሉ፣ እንደዛ እያደረጉ ያረግባሉ። ግን ያ ተጨምሮ ለአእምሮ ህመም ሊያጋልጣቸው ይችላል። እንግዲህ biological፣ psychological፣ social ተጋላጭነት ይሄ ማለት ነው። በአሁኑ ጊዜ እየተወራ ያለው ደግሞ የተለያዩ ጥናቶች እየተሰሩ ያለው ነገር ምንድነው? Spiritual ተጋላጭነት ነው። Spiritual ስንል የግድ religiosity ላይሆን ይችላል። መንፈሳዊ confusion ይኖራል። የየትኛውም ሃይማኖት denomination ሊሆን ይችላል። ግን የተለያዩ መንፈሳዊ confusion ኖች የአእምሮ ህመም ይዘው ይመጣሉ። ስለዚህ ተጋላጭነት ስንል biological ሊሆን ይችላል፣ psychological፣ social እና spiritual ሊሆን ይችላል እና እነኚህ አንድ ላይ ተደማምረው ነው የአእምሮ ህመምን የሚሰጡን። ልጁ በዘር የአእምሮ ህመም ስላለው፣ ወጣቱ ልጅ አባቱ የአእምሮ ህመም ስለነበረው ልጁ የአእምሮ ህመምተኛ ላይሆን ይችላል። የማይሆንበት chance ኡ በጣም ብዙ ነው፣ ሰፊ ነው። ግን ልጁ በዘር የአእምሮ ህመም ችግር ይኖርና አጎቱ የአእምሮ ህመምተኛ ይሆንና ሐዋሳ ተመድቦ ይሄድና ማሪዋና ሲያጨስበት double ያደርገዋል ተጋላጭነቱን። የቤተሰብ ናፍቆት አለ፣ መገለል አለ፣ የትምህርቱ stress አለ። እነኚህ ሲደመሩ ልክ አባቱ እንደ አባቱ የአባቱን አይነት የአእምሮ ህመም ደርቦ ሊያመጣ ይችላል እና የአራት አምስት ነገሮች አንድ ላይ ሆነው የሚፈጥሩት ነገር ነው የአእምሮ ህመም።
Thank you። እንግዲህ ጤናማ ግንዛቤ ለጤናማ ህይወት ቁልቁለት ነው የሚያደርገው ስለ የትኛውም ነገር። እና ያለን መረዳት በተለይ በአብዛኛው ላይ ላዩን ስናየው አንዳንድ ሰው አሁን ከቤትም ተነስቶ ከስራም ቦታ ቢሆን ተነስቶ ማጅራቴን ወጥር ወጥር እያደረገኝ ነው፣ እስቲ blood pressure ኤን ግፊቴን ልለካ የሚለው ጋር እየደረስን ነው አይደል ያለው። ስለዚህ የአእምሮ ጤናም አሁን ልክ ዶክተር እንደገለጸው ፈልጎ ያ ሰው በሆነ ነገር ሄዶ የሚያገኘውን ብቻ ስላልሆነ የብዙ ነገሮች ጥርቅሞች ስለሆኑ ያለን መረዳት የአእምሮ ጤናችንን ወይም ደግሞ የአእምሮ ጤና ችግርን ለመረዳት ያለን መረጃ እጃችን ላይ ምንድን ነው? አድማጮች ይህን መፈተሽ አለብን። ያንን የአእምሮ ጤናችንን በመንከባከብ ምንድን ነው እያደረግን ያለ ነው? ችግርስ ጤና መዛባት ሲፈጠር፣ ውጥረት ሲመጣ፣ ጭንቀት ሲመጣ፣ ሌላም ሌላም ነገር በቤተሰባችን በጎረቤት ምንድን ነው ምላሽ እየሰጠን ያለ ነው? እንደ ግለሰብ፣ እንደ ቤተሰብ፣ በተለይ ደግሞ በሃይማኖት ተቋማት ውስጥ ያለን እይታ አንድ አይነት ብቻ ከሆነ እንግዲህ እውነታው ይሄ ነው። ከዚህ ጋር ሊጋጭ ይችላል። ስለዚህ እየተረዳን አይደለም። ባልተረዳን ቁጥር ደግሞ መርዳትም ከመርዳትም ሩቅ ነው የምንሆነው። ምናልባትም ማባባስና ጥፋት ላይም ነው የምንሆነው። እና አንድ ነገር መንካት የምፈልገው አሁንም በላይ ላዩን ነው የምናገረው፣ በዛኛው ጫፍ የተመጣጠነ balance ያደረገ እይታ ያለው ሰው መልካም። ምንድነው HIV ኤድስም ችግር ነው፣ በተለያየ መልኩ ያገኘናል አይደለ? ለዛ ምላሽ ለመስጠት እንግዲህ ሀገራችን በጣም ብዙ ስራ ተሰርቷል። ብዙ አካላት ተሳትፈውበታል። የሃይማኖት ተቋማትም ሁሉም ሁሉም እና ዛሬ ላይ የተሻለ መረዳት ላይ መጥተናል። የተሻለ መረዳት ስለመጣ በአገር አቀፍ የተሻለ መርዳት ላይ ደርሰናል። ስለዚህ የአእምሮ ጤና በጣም ብዙ ስራ የሚቀረን ነው። ምንድን ነው እየሰራን ያለ ነው የሚለውን በጣም መጠየቅ እንፈልጋለን። ራሳችሁ እንድጠይቁ እንፈልጋለን። አገልግሎት የምትሰጡ፣ የተለያየ አገልግሎት የምትሰጡ ተቋማት፣ በተለይ ሃይማኖት ተቋማት አገልጋዮች ምንድን ነው ግንዛቤያቸው? ምእመናን ምንድን ነው ግንዛቤያቸው? በአመት አንድ ቀን እንደዚህ አይነት ጤናማ የሆነ ግንዛቤ ባለሙያ ተጠርቶ፣ የጤና ባለሙያ ተጠርቶ ይሰጣል። በጠቅላላ ጉባኤ ለወጣቶች ለብቻ በደንብ ይሰጣል። ምንድን ነው እንደዚህ አይነት ተግዳሮት የገጠማቸው ቤተሰቦችን በምን መልኩ ነው እየረዳን ያለ ነው? ሁሉም ጥያቄ ነው። ሁላችንም በቤታችን እንድናስብበት ስለምፈልግ ነው። መቅዲ ካልሽ ወደሚቀጥለው እንሄዳለን።
እንግዲህ በጣም ጥሩ እየተወያየን ነው እና ዶክተር በተለይም ይሄ የቤተሰብ ፕሮግራም ላይ አተኩሮ እንደሚሰራ፣ ቤተሰብን more ጤናማ ቤተሰብን advocate እንደሚያደርግ ፕሮግራማችን እንግዲህ ነገሮችን አዙሬ ወደ ቤተሰብ ጋር ነው ማመጣውና በተለይም ዶክተር ሰርካለምም እንዳነሳችው ያው ጅምሩ ቤት ነው አደለ? ዛሬ ምን ነው ፊትህ ጠቆር አለ ከሚል ስንነሳ ከመኝታችን አጠገባችን የተኛ ያለ የትዳር አጋራችን ወይ ደግሞ በቤት ውስጥ ወደ ሳሎን ደግሞ ከመኝታ ቤት ስንወጣ የሚያገኘን ልጃችን፣ የምናገኛቸው ልጆቻችን ናቸውና ነገሮች ከዛ ነው የሚጀምሩት የሚለው ነገር አለና ከመከላከል ጋር እንደገናም ደግሞ ነገሮች ከባሱም ደግሞ በቤተሰብ ውስጥ ድጋፍና ክብካቤም ከመስጠት አንጻር የቤተሰቦች ድርሻ ምን ያህል ነው? እስቲ ትንሽ ሰፋ አድርገን እንደ ቤተሰብን ፕሮግራም እንድናየው ብዬ ነው።
ጥሩ ነው። የአእምሮ ጤናና በተለይ በእኛ ሀገር የአእምሮ ጤናና የቤተሰብ ሚና በጣም ከፍተኛ ነው። እኛ ሀገር አሁን North America፣ አውሮፓ ብትሄጂ አንድ ሰው ሲታመም ኃላፊነቱ የመንግስት ነው። እኛ ሀገር ግን አንድ ሰው ሲታመም ኃላፊነቱ የቤተሰብ ነው። የቤተሰብ ነው፣ የጎረቤት ነው፣ ደግሞ ይሄ extended family የምንለው የአክስት ያጎት ነው። እዛ ያለው የቀበሌው እዛ አካባቢ ያሉ ሰዎች ኃላፊነት ነው ብዙ ጊዜ። እና ሰው ሲታመም ቤተሰብ ነው ከቦ ይዞ ልጁን እንደየእምነቱ ወደ እምነት ቦታዎች ይዞ የሚሄደው ወይም ደግሞ ወደ ሆስፒታል የሚሄደው። እና የቤተሰብ role በጣም በጣም ከፍተኛ ነው። እና የቤተሰብ ሚና ከፍተኛ የሚሆነው ሰውየው ከታመመ በኋላ ወይ ልጁ ከታመመ በኋላ ማሳከም ብቻ ሳይሆን የአእምሮ ህመምም እንዳይከሰት ከመጠንቀቅም አኳያ ነው። እና ቤተሰብ ለልጆቹ የሚሰጣቸው value ዎች አሉ።
የሚሆኑ የሚደረጉ ነገሮች፣ የማይደረጉ ነገሮችን ለይቶ ከልጆቹን የሚያሳድግበት ነገር አለ። እና እንዴት ነው ስለ አእምሮ ጤና ያላቸው ልጆቹ ግንዛቤ ምን ማለት ነው? Openly ነገሮችን discuss ያደርጋሉ ወይ? ማሪዋና ማጨስ ምን ማለት ነው? ምን አይነት የአእምሮ ጤና ጉዳት ያመጣል? እነኚህ ነገሮች በትክክል ይገለጻሉ ወይ? የተለያዩ ነገሮችን በሚዲያ ሰምተው የሰሙትን ነገር አምጥተው አባትም እናትም ትልልቅ ወንድሞችም እህቶችም ያን ነገር ይወያዩበታል ወይ? ይማሩበታል ወይ? ወይም ደግሞ ሌላ ቦታ የተፈጠረ ችግር ካለ፣ ከአእምሮ ጤና ጋር ሌላ ልጅ ላይ የተፈጠረ ችግር ካለ ያን ቤት ላይ፣ ራት ላይ፣ ቁርስ ላይ፣ ምሳ ላይ ይነጋገሩበትና ይማሩበታል ወይ? እና ቤተሰብ ልጆቹን ያስተምራል ወይ ሁሌ? እና ልጆች ደግሞ openly communicate እንዲደረጉ ይደረጋል ወይ? ልጆቻችን እናወራቸዋለን ወይስ screen ነው የሚያወራቸው? ቀንሽ እንዴት ነበር? ትምህርት ቤት እንዴት ዋልሽ? ምን አጋጠመሽ? እንዴት ሆነ? ምናምን ልጆቹ ይናገራሉ እኮ፣ ያወራሉ። እንደዚህ ሆነ፣ ያልገባቸው ነገር ሚሊዮን ነገር አለ ትምህርት ቤት ውስጥ ሆነው፣ እከሌ ይሄን አጨሰ እና እንደዚህ ሆኖ እንዲህ ሆኖ ተቀጣ ምናምን ይላሉ። ያንን ወደ ትምህርት እንቀይረዋለን ወይ? ምን ማለት ነው ያ? ሳንቆጣ እነኚህ ነገሮች ምን ልንከላከልባቸው የምንችላቸው ነገሮች በጣም ብዙ ነገሮች ቤተሰብ ላይ ሊሰራ ይችላል። ግን እንግዲህ ቤተሰብ የአእምሮ ጤናን መከላከል ላይ ያተኩር ካልን ቤተሰብ ለአእምሮ ጤና ያለውን ግንዛቤ ከፍ ማለት አለበት። ማወቅ ይፈልጋል። ማወቅ ይፈልጋል እና ማወቅ፣ ራስን ማንበብ፣ መነጋገር ይፈልጋል። ቤተሰብ የሚሄድበት ቤተክርስቲያን ላይ እነኚህን ትምህርቶች ሲሰጡ መስማት አለበት። ቤተሰቦች ሲገናኙ የሚወያዩበት መድረክ ፈጥሮ ያንን መወያየት ይፈልጋል፣ መነጋገር ይፈልጋል። አሁን የ information ጊዜ ነው። ብዙ ነገር አምጥቶ ያነባል ወይ ቤተሰብ? ያንን ነገር እንትን ያዳምጣል ወይ? ይወያይበታል ወይ? እውቀትን መገንባት ይፈልጋል። በዛ ዙሪያ ላይ ምንም መናቅ የለበትም። ሁሉን ነገር እውቀት ያው ችግር የሚፈታው በእውቀት ነው። ያወቀ ሰው ችግሩን በቀላሉ ይፈታል። ያላወቀ ሰው ግን ያው እንትን አይደለም፣ መሀይምነት የጨለማ ጉዞ አይደለም የምንለው። ያላወቀ ሰው ችግሩን የሚፈታው በሌላ ነገር ነው የሚፈታው። ቢማርም የተማረም PhD ምንም ምንም ሊኖረው ይችላል። ግን ያ ስላለው ያውቃል ማለት ላይሆን ይችላል። ዝም ብሎ ገበሬ wisdom ሊኖረው ይችላል፣ የማወቅ ነገር ሊኖረው ይችላል። እና ስለዚህ ማወቃችን እውቀታችን ችግራችንን ሊፈታ ይገባል። ኢንተርኔት ተጠቃሚ ልንሆን እንችላለን። ጉግል ማድረግ እንችላለን። ብዙ ነገሮች አልፈን ብዙ ነገሮች ብዙ ዲግሪዎችን ደርድረን ሊሆን ይችላል። ግን ያ እውቀታችን የተሻለ ቤተሰብ ሊሰጠን ይገባል። በሃይማኖቱ ገፍተን ብዙ ነገር ልናቅ እንችላለን። ግን ያን የሃይማኖት ትምህርት ለልጆቻችን አስተላልፈን ልጆቻችን የተሻለ quality of life እንዲኖሩ ማድረግ መቻል አለብን እና ያ በጣም በጣም important ነው። የሚጎለን ነገር እሱ ምንድን ነው? እውቀት የምናውቀው ነገር ችግራችንን ሳይፈታ ነው ማየው። እኔ አሁን ብዙ ነገር ማየው እውቀታችን ችግራችንን ሳይፈታ እንዲሁ ዝም ብሎ ተንጠልጥሎ tradition ኣችን ላይ ተጣብቀን ነው የሚያጋጥመኝ። አሁን አንድ ያጋጠመኝ እንትን ሐኪም ነው፣ specialist ነው፣ depressed ሆኖ መጣ። Depression ኖሮ serious የሆነ depression፣ ቁጭ ብዬ አዋራሁት፣ አነጋገርኩት። ሐኪምም ስለሆነ ለእኔ ቅርብ ስለሆነ የበለጠ ትኩረት ሰጥቼ explain አደረግኩኝ ስለ ህመሙ፣ ስለ መድኃኒቱ፣ ስላዘዝኩለት ነገር እና በ3 ሳምንት ሊሻለው እንደሚችል ይሄን ተነጋግረን የሚያነባቸውን ነገሮች website ኦች ጠቁሜ ወጣ ከኔ ጋር። ከኔ ጋር ወጥቶ በቀጠርኩት ቀን ሳይመጣ ቀርቶ ከ4 ወር በኋላ መጣ። ከ4 ወር በኋላ ሲመጣ almost በቃ በአጥንቱ ነው የሚሄደው፣ በሰው ተደግፎ ነው የሚመጣው። ምንድን ነው፣ ምን ተፈጠረ ስለው አይ መድኃኒቱን ትቼ ጸበል ሄጄ ተቀመጥኩ አለኝ። እውቀት እንዴት ችግር እንደማይፈታ ነው። እውቀት በቃ እውቀት ችግር ካልፈታ ይሄ ሐኪም ገበሬ ቢሆንስ? በቃ ገበሬ መሆን ይሻላል እኮ። እንደውም ገበሬ ሲያመው አሁን ልጁን ይዞ አማኑኤል ይመጣል። ምንም ችግር ወይ ጸበል ይዞት ይሄዳል ወይ የሆነ ነገር ያደርጋል፣ ይሞክራል። እና ስለዚህ እውቀታችን ችግራችንን ሳይፈታ እያየን ነው በጣም ብዙ በጣም ብዙ ቦታ። እና እውቀት ችግር እንዲፈታ ቤተሰብ ላይም ያ መሰራት አለበት እና እውቀታቸው ማዳበር አለባቸው። ያዳበሩት እውቀት ደግሞ የልጆቹን የቤተሰቡን ጤና መጠበቅ አለበት። አይናቸውን ከፍተው early እንደው ትንንሽ ምልክቶችን ሲያዩ ቶሎ ብለው ባለሙያ ጋር የሚሄዱበትን መንገድ፣ ቁጭ አድርጎ የሚያዋሩበትን ነገር መፈለግ መቻል አለባቸው እና ይሄ በጣም በጣም አስፈላጊ ነገር ነው። እንግዲህ የቤተሰብ ነገር ካነሳሽ ግን ያው ቅድም እንዳልኩት ነው፣ ቤተሰብ ነው እኔ በማውቀው የአእምሮ ችግር ያለበትን ሰው የሚንከባከበው፣ መድኃኒት የሚገዛው፣ የሚያበላው፣ የሚያጠጣው፣ ሆስፒታል የሚወስደው እና ለቤተሰብ ትልቅ burden ነው። ያ ሰውዬ ሲረበሽ ቤተሰቡ በሙሉ ነው የሚረበሸው። በዓል አይኖራቸውም፣ አመት birthday አይኖራቸውም፣ አመት በዓል አይኖራቸውም። በቃ በችግር ውስጥ ነው የሚኖሩት እና economically ም በጣም ትልቅ ምስቅልቅል ውስጥ ነው የሚኖሩት። ትዳር ይፈርሳል፣ ልጆቹ ይበተናሉ። ለልጆች attention የሚሰጥ ሰው የለም። ልጆች ጎዳና ይወጣሉ፣ ልጆች ሌላ ነገር ውስጥ ይገባሉ። ስለዚህ ቤተሰብ ላይ focus አድርጎ መስራት በጣም በጣም አስፈላጊ ነው። ቤተሰብ ላይ ያለው burden በጣም ብዙ ስለሆነ።